አንድ የጥርስ ሐኪም ጋር ሄዳችሁ እድሜያችሁን በፍጹም እንዳትደብቁ። ምክንያቱም የጥርስ ሐኪማችሁ የጥርሶቻችሁን ሁኔታ በማየት እድሜያችሁን ማወቅ ይችላል። የመጀመሪያው እያንዳንዱ ጥርሳችን የሚበቅልበትን እድሜ calculate በማድረግ ሲሆን፣ ሁለተኛው ደግሞ የጥርስ ራጅ በማንሳት። አንድ ሐኪም ጥርሳችሁን አፋችሁን አስከፍቶ ጥርሳችሁን በሚያይበት ጊዜ ላይ ለምሳሌ 6 ዓመት የሚበቅል፣ 8 ዓመት የሚበቅል፣ 10 ዓመት የሚበቅል፣ 14 ዓመት የሚበቅል፣ እስከ 25 ዓመት የሚበቅሉ ጥርሶች እያለ ይከፋፍላቸውና አንድ ሰው ለምሳሌ በ17 ዓመቱ የሚበቅል ጥርስ ቢኖረው መጀመሪያ ላይ የልጅነት ጥርሱ መቼ ማብቀል ጀመረ፣ ቋሚ ጥርስ መቼ ማብቀል ጀመረ የሚለውን consider ካደረገ፣ ከግምት ውስጥ ካስገባ በኋላ ሶስተኛ መንጋጋው በ17 ዓመቱ፣ በ18፣ በ19፣ በ20፣ በ24፣ በ25 ዓመቱ ነው የሚበቅለው የሚለውን ከግምት ውስጥ በማስገባት ለምሳሌ አንድ ሰው አንድ ቋሚ ጥርሱን በ8 ዓመቱ የሚያበቅል ከሆነ ሶስተኛ መንጋጋ ወይም ደግሞ wisdom teeth ኡ በ23 በ24 ዓመቱ እንደሚበቅል ያውቃል። ስለዚህ አንድ ሰው በ20 ዓመቴ ነው ቢል፣ 25 ዓመቱ ሆኖ 20 ዓመቴ ነው ቢል ይታወቃል ማለት ነው። ሌላኛው ነገር ደግሞ ራጅ በማንሳት ወይም ደግሞ የጥርስ ራጅ በማንሳት ሲሆን በጥርስ ራጅ የጥርሶችን የስራቸውን የእድገት ደረጃ በማየትና የጥርሶቹን የጥንካሬ ሁኔታ pulp chamber የምንለውን ስፋትና ጥበቱን calculate በማድረግ የጥርሱ ስሩ ጫፏ maturity ዋን በማየት ወይም ደግሞ የእድገት ደረጃዋን በማየት አንተ ይሄን ያክል ዓመትህ ነው ወይም ደግሞ ከዚህ ዓመት እስከዚህ ዓመት ትሆናለህ ብሎ መናገር ይችላል።